በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ 30 ልደት ለዮሐንስ መጥምቅ ክፍል 2። ክፍል 1ን እንደተመለከትነው ቅድስት ኤልሳቤጥ በጸና ታማ ነበረ። ክፍል 2 ደግሞ ምን ትሆን ይሆን? ወደ ክፍል 2። ቅድስት ኤልሳቤጥ በዚያ በበረሃ ሕመሟ ዕለት ዕለት እየጨመረና እየጸናባት መጣ። ግን ከሕመሟ ልትፈወስ አልቻለችም። ቅድስት ኤልሳቤጥ የሰው ዘር በሌለበት በዚያ በበረሃ አረፈች። ሕፃኑ ዮሐንስም በእናቱ ስጋ አጠገብ ተቀምጦ ያለቅስ ነበረ። ቅድስት ኤልሳቤጥ ያረፈችበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ጋር ከግብጽ የተመለሰበት ጊዜ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ምንም ምንም የሰው ዘር በሌለበት በዚያ በበረሃ ያረፈችው የዮሐንስን እናት ሞት ባየ ጊዜ፣ የዮሐንስንም ለቅሶ ባየ ጊዜ እጅጉን አለቀሰ። እመቤታችን ቅድስት ድንግል ማርያምም ልጄ ሆይ ስለምን ታለቅሳለህ ብላ ጠየቀችው። ዘመድሽ ብጽዕት ኤልሳቤጥ ምንም የሰው ዘር በሌለበት በዚያ በበረሃ አረፈች። ልጇ ዮሐንስም ብቻውን ባጠገቧ ሆኖ ስጋዋን ታቅፎ ያለቅሳል። የእሱ ሐዘን አሳዘነኝ አላት። እመቤታችን ቅድስት ድንግል ማርያምም ይህንን በሰማች ጊዜ መራራ ለቅሶን አለቀሰች። የድንግል ልጅ መድኃኔዓለም እንደወደደው ያደርጋልና እንዳሰበው ይፈጽማልና በደመና ተጭኖ ብላቴና ዮሐንስ ካለበት እናቱ ቅድስት ኤልሳቤጥ ካረፈችበት ስፍራ ላይ ደረሱ። ቅዱስ ዮሐንስም ባያቸው ጊዜ እጅጉን ፈራ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለዮሐንስ እንዲህ አለው፣ ዮሐንስ ሆይ አትፍራ፣ የኔ እናት የኤልሳቤጥ ወገን ናትና ስጋዋን ልትገንዝ ወደ አንተ መጥተናልና አትፍራ አለው። ቅዱስ ዮሐንስም ይህንን በሰማ ጊዜ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት ሰገደ። እመቤታችን ድንግል ማርያምም አረጋዊ ዮሴፍና ቅዱስ ሰሎሜ የቅድስት ኤልሳቤጥን ስጋ ያጥቡ ዘንድ አዘዘቻቸው። ጌታችን መድኃኒታችን ኢየሱስ ክርስቶስም መላእክት ይመጡ ዘንድ ጠራቸው። ሁለት ሊቀ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል ከነነገዶቻቸው እንደ ዓይን ጥቅሻ በፍጥነት መጡ። ኤልሳቤጥ ስጋም ይቀብሩ ዘንድ ምድርንም ይቆፍሩ ዘንድ አዘጋጁ ብሎ አዘዘ። ዳግመኛ ሂዱና ካህን የሆነውን ዘካርያስና ስምዖን በአካለ ነፍስ ይመጡ ዘንድም ጥሯቸው ብሎ መላእክቶቹን ላካቸው። የቀሩት መላእክት ግን የቅድስት ኤልሳቤጥን አፈር እየቆፈሩ ይጠብቋቸው ነበረ። የኤልሳቤጥ ስጋ አጠገብም ቆመው ይጸልዩ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲህ ብሎ አዘዛቸው፣ ካህን ዘካርያስን አምጡልኝ አላቸው። ካህን ዘካርያስና ስምዖንም ከሊቀ መላእክት ከቅዱስ ገብርኤል ጋር አብረው መጡ። ርዕይተ ልቦና እመቤታችን ድንግል ማርያምን የሚያገለግለው አረጋዊ ዮሴፍና ቅዱስ ሰሎሜ ንድኦ ክብር የምትሆን የዮሐንስ እናት ኤልሳቤጥ የተቀበረችበት አፈር እስኪመለስ ድረስ በጌታችን በኢየሱስ ክርስቶስ ፊት ቆሞ ነበረ። ቅድስት ኤልሳቤጥ መስከረም 8 ቀን አረፈች። የካቲት 16ም የሚሉ አሉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም በደመና ተቀምጦ ብላቴና ዮሐንስን በበረሃ ትተው ወደ ናዝሬት ይመለሱ ዘንድ ወደዱ። ከሁለት ወገን ድንግል የምትሆን ቅድስት ድንግል ማርያም ልጄ ጌታዬ ሆይ እናቱ ቅድስት ኤልሳቤጥ ካረፈች ዮሐንስ እዚህ ብቻውን ምን ይሰራል? ይዘነው እንሂድ፣ እዚህ ጥለነው ከሄድን አውሬ ይበላዋል አለችው። ጌታችን መድኃኒታችን ኢየሱስ ክርስቶስም በሰማይ ያለው አባቴ ዮሐንስ ለእስራኤል እስኪገለጥ ድረስ በበረሃ ይኖር ዘንድ ወዷል። እኔም በአራዊት ፋንታ መላእክትን ከእርሱ ጋር ይሆኑ ዘንድ አዛለሁ አላት። ቅዱስ ገብርኤልም ከፍጥረታት ሁሉ ቅዱስ ዮሐንስን ወደዋለሁ፣ እስከ ዛሬም ድረስ በዚህ በበረሃ ከእናቱ ጋር የጠበቅኩት እኔ ነኝ፣ አሁንም እኔ እጠብቀዋለሁ አላቸው።
ኢየሱስ ክርስቶስም ለእናቱ እንዲህ አላት፣ የዮሐንስን የተሸከመች ማኅፀን በመቃብር ውስጥ መጥፎ መዓዛ ክፉ ሽታም አይቀርባትም። እናቴ ሆይ ቅዱስ ዙፋንሽን ባደረግኩ ጊዜ በማኅፀን ውስጥ ሳለው ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? አንቺ ከሴቶቹ ተለይተሽ የተባረክሽ የማኅፀንሽ ፍሬም የተመሰገነ ነው ብሎ ስለ አንቺ ትንቢት ተናግሯልና መግነዟም መቃብሯም አይፈርስም። አይዞሽ እናቴ አትፍሪ፣ ቅዱስ ዮሐንስ ምንም አይሆንም አላት። ጌታችንም ስለ ወዳጁ ስለ ዮሐንስ ይህንን ተናግሮ ከእናቱ ጋር ተጭኖ ወደ ናዝሬት በደመና ሄዱ። ቅዱስ ዮሐንስም ቶራ የምትባል እንስሳት እያጠባችው አሳደገችው። እንዲህም እያለ 30 ዘመን ሲሞላው ከበረሃ ወጣ። በአይሁድ መንደርም አዋጅ ነጋሪ መጥምቅ ቅዱስ ዮሐንስ መንግሥተ ሰማያት ቀርባለች፣ ንስሐ ግቡ፣ የእግዚአብሔርን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ፣ ጎዳናው ሁሉ ይሞላ፣ ተራራው ኮረብታው ዝቅ ያለውም የእግዚአብሔርን መንገድም ሰው ሁሉ ይወቅ እያለ ማስተማር ጀመረ። የንስሐም ጥምቀት ያጠምቃቸው ነበረ። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 3። መጥምቀ ዮሐንስም ከበረሃ በወጣ ጊዜ ለሁሉም ተገለጠላቸው። ልብሱም የግመል ጠጉር፣ ወገቡም የሚታጠቀው ቆዳ፣ ምግቡም አንበጣና ቅጠል ነበረ። የኢየሩሳሌምም ሕዝብ አንተ ማነህ ብለው ጠየቁት። ቅዱስ ዮሐንስም እኔ ነቢይ እንደተነገረውም መንገድ ጠራጊ አዋጅ ነጋሪ ነኝ አላቸው። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 8። ከፈሪሳውያን ወገን እንዴ አንተ ክርስቶስ ካልሆንክ ታዲያ ለምን ታጠምቀናለህ? አሉት። ዮሐንስም እኔ ስለ ንስሐ የሚያበቃ ጥምቀትን አጠምቃቸዋለሁ። ከኔ በኋላ የሚመጣው ግን ጫማውን ሊይዝ የማይገባኝ ከኔ አስቀድሞ የነበረ እርሱ በመንፈስ ቅዱስ በእሳት ያጠምቃቸዋል። ፍሬንም ከገለባ ለይቶ በጎተራው ይከታል፣ ገለባውንም በማይጠፋ እሳት ያቃጥላል ሲል መለሰላቸው። የሉቃስ ወንጌል ምዕራፍ 3 ቁጥር 15። ጌታችን ኢየሱስ ክርስቶስም ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ መጣ። ቅዱስ ዮሐንስም ጌታን ባየ ጊዜ ባሪያ ወደ ጌታ ይሄዳል እንጂ ጌታ ወደ ባሪያ ይመጣል እንዴ ብሎ ጠየቀው። ጌታችን መድኃኒታችን ኢየሱስ ክርስቶስም ቅዱስ ዮሐንስን እንዲህ አለው፣ ዛሬ ተድላና ደስታ ይሁን፣ አንተ መጥምቀ መለኮት ትባላለህ ብሎ አመሰገነው። ቅዱስ ዮሐንስም ጌታ ሆይ ሕዝብንስ በስምህ አጠምቃለሁ፣ አንተን ግን ማን ብዬ ላጥምቅህ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም ካህን እንደ መልከ ጼዴቅ ለዘላለም የተመሰገንክ የአብ የባህሪ ልጅ ክሳቴ ብርሃን ሆይ ይቅር በል እያልክ አጥምቀኝ አለው። በዚህ ጊዜ ወደ ዮርዳኖስ ገባ። የማቴዎስ ወንጌል ምዕራፍ 3 ቁጥር 13። ቅዱስ ዮሐንስም ጌታችን መድኃኒታችን ኢየሱስ ክርስቶስ ከሌሊቱ 10 ሰዓት አጠመቀው። ጌታም በተጠመቀ ጊዜ ሰማይ ተከፈተ፣ መንፈስ ቅዱስም በአምሳለ ርግብ ወረደ፣ ከራሱ ላይም አረፈ። የምወደው ልጄ ይህ ነውና እሱን ስሙት የሚል ቃል ከሰማይ ተሰማ። ኢየሱስ ክርስቶስም ስለ መጥምቀ ቅዱስ ዮሐንስ እንዲህ ሲል መሰከረ። መንገዴን በፊቴ ይጠርግ ዘንድ ስለ እኔ የተላከው መልእክተኛ እሱ ነው። ከዚህ ከመጥምቀ ዮሐንስ የሚበልጥ ከሴቶቹ ወገን ከሚወለዱት ማንም የለም ብሎ መሰከረ። ሕዝቡም ሁሉ የንስሐና የመዳን ተስፋ በሚሰጥ በቅዱስ ዮሐንስ ጥምቀት ተጠመቁ፣ እግዚአብሔርንም አመሰገኑ። መጽሐፈ ሚልክያስ ምዕራፍ 3 ቁጥር 1፣ የሉቃስ ወንጌል ምዕራፍ 2 ቁጥር 27። የእግዚአብሔርን ትእዛዝ ግን የሚያፈርሱ የማይቀበሉ የመጥምቀ ዮሐንስ መለኮትን ስብከትን አልተቀበሉም። ይህችውም እርጉም ሄሮድያዳም ያን ጊዜ ሄሮድስም በዚህ አገር ስለኛ ሊናገር የሚችል ምንም ነገር የለም፣ ንጉሥ ሄሮድስ የምትፈልገውን ከኔ ጋራ ማድረግ ትችላለች አለችው።
ፊልጶስ ወደ መጥምቀ ዮሐንስ ዘንድ ቀርቦ ሄሮድስ በእርሱ ላይ ያደረገውን በደሉ ሁሉ ይነግረው ነበረ። ቅዱስ ዮሐንስም ከክፉ ስራው ይተው ዘንድ ሄሮድያንንም ለባሏ ለፊልጶስ ይመልስላት ዘንድ መከረው። ንጉሥ ሄሮድስ ግን በቅዱስ ዮሐንስ ምክር ላይ ይሳለቅበት ነበረ። እሷም ወንድሙን ፊልጶስን ይገል ዘንድ ለንጉሥ ሄሮድስ መከረችው። እንዳዘዘችውም ወንድሙን ገደለው። የአመፅ እርኩስ መንፈስ ዝሙት የተሞላ ሄሮድስና ሄሮድያን በመጥምቀ መለኮት ቅዱስ ዮሐንስ ላይም ተማከሩ። አዋጅ ነጋሪ ቅዱስ ዮሐንስንም በእስር ቤት 8 ወር ታሰረ። ሄሮድያዳንም ወደ ወህኒ ቤት ሄዳ የወህኒ ቤት ጠባቂዎቹ እስኪሞት ድረስ ቅዱስ ዮሐንስን ያሰቃዩት ዘንድ አዘዘች። የንጉሥ ሄሮድስም የተወለደበት የልደት ቀን በተከበረ ጊዜ የርዕሰ አውደ ዓመት ዕለት አካባቢ ነበርና ሄሮድያዳንም ልጇን ያማረ ልብስ አልብሳ አስጊጣ ስካር፣ ዘፈን፣ መዳራት ባለበት የእግዚአብሔር ቁጣ መቅሰፍት እንጂ ምንም ነገር በጎ ነገር አይገኝበትም። ወለተ ሄሮድያዳንም በቀል በተሞላው ባማረ ድምፅ ዘፈነች። ንጉሥ ሄሮድስን ከእሱ ጋር የነበሩትን በዘፈኗ ሁሉ አስደሰተቻቸው። ንጉሥ ሄሮድስም የምትሽውን ሁሉ አደርግልሻለሁ ብሎ ቃል ገባላት። እሷም ወጥታ እናቷን ምን ልለምነው ብላ ጠየቀች። እናቷም የዮሐንስን ራስ በወጭት አድርጎ ይሰጥሽ ዘንድ ለምኚው አለቻት። ልጇም ወደ ሄሮድስ ሄዳ ገብታ በዙፋኑ ፊት በተሰበሰቡት መኳንንት ሁሉ መካከል ቆማ ድምጿን ከፍ አድርጋ ንጉሥ ሆይ የቅዱስ ዮሐንስን ራስ በውጭት ትሰጠኝ ዘንድ ለምንሃለሁ አለችው። የማርቆስ ወንጌል ምዕራፍ 7 ቁጥር 17። ንጉሥ ስለማለው መሐላ በዚህ ጊዜ አዘነ። መጥምቀ ዮሐንስ ክቡር፣ ቅዱስ፣ ጻድቅ እንደሆነ ያውቅ ነበረ። ሕዝቡ ሁሉ መጥምቀ መለኮትን ነቢዩ ቅዱስ ዮሐንስን እጅግ እንደሚወዱትም ያውቃል። ንጉሥም ሕዝቡን ፈራ፣ በጣምም ተጨነቀ። ለወለተ ሄሮድያዳንም የቅዱስ ዮሐንስን ራስም በወጭት ይሰጣት ዘንድ አዘዘ። ወታደሮችም የዓለም መድኃኒት ክርስቶስ መልእክተኛ ጎዳናን የሚጠርግ ኑሮ በበረሃ መታጠቂያውም ጠፍር የሆነውን መጥምቀ መለኮት ቅዱስ ዮሐንስ ወዳለበት ወደ ወህኒ ቤት ሄዱ። ቅዱስ ዮሐንስም በእስር ቤት ሳለ ከጨለማ ስፍራ በወህኒ ቤት መስኮት የከበረውን ራሱን ዘንበል አድርጎ ሰጣቸው። ወታደሩም ያለ ርኅራኄ የቅዱስ ዮሐንስን ራስ መስከረም 2 ቆረጠው። ንጉሥ በተቀመጠበት መኳንንቱም መሳፍንቱም ሕዝቡም መሃል ላይ የቅዱስ ዮሐንስን ራስ በወጭት አምጥቶ ዓይኑ ተገልጦ ነበረና ፊቱም እንደ ፀሐይ ያበራ ነበረ። መልካም መዓዛውም እንደ ዕጣን መዓዛ ቤቱን ሁሉ ሞላው። በዛ ያሉት ሁሉ ይህንን በጎ ግሩም ራእይን አዩ። ወታደሩም ቅዱስ ዮሐንስን ራስ ለወንድሟ ለፊልጶስ ልጅ ለወለተ ኤሮዲያዳን ይሰጥ ዘንድ ንጉሱ አዘዘ። ልጇም ወስዳ ለእናቷ ሰጠችው። እናቷም ጥልፍ እየጠለፈች ነበርና ንጉስን ስትዘልፍ የነበረች አንደበት ዛሬ ተዘጋች። ሄሮድስ የወንድምህን ሚስት ልታገባ አይገባህም ብላ 3 ጊዜ በራሷ ላይ ዞረች። ወጥታም በራ ሄደች። ሄሮድያዳንም ምድር ተሰንጥቃ ዋጠቻት። ልጇም አበደች። የቅዱስ ዮሐንስ ራስ ጌታ በደብረ ዘይት ከደቀ መዛሙርቱ ጋር ሳለ ሄዳ ሰገደች። ጌታችንም መድኃኒታችን ኢየሱስ ክርስቶስም ባለሽበት ጸንተሽ አስተምሪ አላት። 15 ዓመት እየዞረች አስተማረች። ሚያዝያ 15ም ቀን አረፈች። መጥምቀ መለኮት ቅዱስ ዮሐንስም ሲሞት ደቀ መዛሙርቱም ሰምተው በሌሊት መጡ። በመጥምቀ መለኮት ቅዱስ ዮሐንስ ሥጋ አጠገብ የንጉሥ ሄሮድስ የግምጃ ቤት ጠባቂ ሚስት በዛ ነበረች። ቅዱስ ዮሐንስ ሥጋው ታምርን አደረገ።
ከሰውነቱ በተገኘው መልካም መዓዛ ብዙ ደዌ ተፈወሱ፣ ዕውራን አዩ፣ ሙታንም ተነሱ፣ ጎባጣም ቀኑ። የዮሐንስ ንጹሕ ቅዱስ ሥጋው ደቀ መዛሙርቱ እስኪመጡ ድረስ ጠብቃ ደቀ መዛሙርቱ ሲመጡ ይህች ሴት አስረከበቻቸው። ደቀ መዛሙርቱም ንጉሥን በመፍራት በሌሊት ወስደው ከነቢዩ ኤልያስ መቃብር ጋር ቀበሩት። የቅዱስ ዮሐንስ ራስም የካቲት 30 ቀን ማስተማሯን ጨርሳ ካረፈች ወይም ከተገለጠች በኋላ ሚያዝያ 15 ቀን በነቢዩ ኤልያስ መቃብር ከተቀበሩ ከቅዱሳን ክቡር ሥጋ ጋራ በአንድ ላይ ተቀበሩ። በዚያም ዘመን በገንዘብ ድሃ በሃይማኖት ግን የበለጸጉ ሁለት ወንድማማቾች ነበሩ። ወደ ኢየሩሳሌም ሄደው ይህ ከብዙ ዓመት በኋላ ነው። በመሸ ጊዜ በዚያ አደሩ። ዳግመኛ ሌሎችም ነጋዴ በዚያ ስፍራ መጡ። አብረውም በዚያ ስፍራ ላይ አደሩ። በሌሊትም መጥምቀ ዮሐንስም ተገለጸላቸው። ራሱም ወዴት እንዳለ ነገራቸው። እነሱም ደቀ መዛሙርቱን ጠርተው ነገሩ። ከወህኒ ቤት አንስቶ በነቢዩ ኤልያስ መቃብር አስቀድመው ከቀበሩ አካል ጋር አገናኝተው ቅዱስ ራሷን በታላቅ ክብር ቀበሯት። ከብዙ ዘመን በኋላ የመጥምቁ ዮሐንስን ሥጋ በቅዱሳን ደቀ መዛሙርት ያረፈበት የነቢዩ ኤልያስ መቃብር ባለበት አገር በኢየሩሳሌም አባ ቀረኒዮስ ኤጲስቆጶስ የሚባሉ አንድ አባት ነበሩ። አባ ኤንዮስያን ከተሾሙ በኋላ ቅዱስ ዮሐንስ ለአባ ኤንዮስ ተገለጸላቸው። ቅዱስ ራሱንም ከሞላው አካሉ ጋራ ግንቦት 30 ቀን ዳግመኛ አውጥተው አከበሩት። ወደ ቀደመውም ስፍራ መለሱት። ይህ የሆነበት በወራተ የካቲት ቀን ከተገለጸ በኋላ ራሱን ሁለቱ ደቀ መዛሙርቱም ከብዙ ዘመን በፊት ሚያዝያ 15 ቀን ስጋውንና ራሱን አገናኝተው ካሳረፉት በኋላ ነው። ቅዱስ ዮሐንስ ተጋድሎን የፈጸመበት ዘመን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት በፊት አስቀድሞ 6 ወር፣ በአባቱ በካህን ዘካርያስ ቤት 2 ዓመት፣ ከእናቱ ኤልሳቤጥ በበረሃ 5 ዓመት፣ ለእስራኤል ከመገለጡ አስቀድሞ 23 ዓመት፣ በሄሮድስ ትእዛዝ አንገቱ ከመቆረጥ በፊት በእስር ቤት 8 ወር፣ አንገቱ ከተቆረጠች በኋላ ቅድስት ራሷ እየሰበከች እርጉም ሄሮድስን እያወገዘች 15 ዓመት። ጠቅላላ የቅዱስ ዮሐንስ ዕድሜ 46 ዓመት ከ6 ወር በዚች ምድር ላይ ኖሯል። የአባቱ የነቢያት ዘካርያስ ሰማዕትነትን የተቀበለበት ቀን መስከረም 7፣ የእናቱ ቅድስት ኤልሳቤጥ እረፍት መስከረም 8፣ የካቲት 16ም የሚሉ አሉ። ነቢይ ሐዋርያ የሆነው የመጥምቁ መለኮት ቅዱስ ዮሐንስ አማላጅነት እንደማይደርቅ ውሃ ምንጭ ወይም ቀንና ሌሊት እንደማይቆም እስትንፋስ ነው። የተወደዳችሁ ወገኖች ሆይ፣ በቅዱስ ዮሐንስ በዓል ገድሉን እያነበበ የሚጽፍ፣ የሚያሰማ፣ የሚሰማ፣ እንግዳን የሚቀበል፣ በስሙ የተራበን የሚያበላ የሚያጠጣ፣ ለቤተ ክርስቲያን አስራት የሚሰጥ እስከ 55 ትውልድ እንዲምርለት ጌታ መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን ገብቶለታል። በቃል ኪዳኑ እኛንም በምልጃው አይለየን።
አንገት ለተቆረጠው ሳይበድል ታስሮ ለተሰቃየው ወዮልሽ ላንቺ ሄሮድያዳ ደም አፍስሰሻል ሄሮድያዳ ወለተ ሄሮድያዳ ወለተ ሄሮድያዳ ለዮሐንስ አንገት ለተቆረጠው ላንቺ ሄሮድያዳ ደም አፍሰሻል ሄሮድያዳ ወለተ ሄሮድያዳ ወለተ ሄሮድያዳ ወዮልሽ ላንቺ ዘፈንሽበት በዮሐንስ ላይ ልትከብሪበት። ወዮልሽ ላንቺ ዘፈንሽበት በዮሐንስ ላይ ልትከብሪበት። ለዮሐንስ አንገት ለተቆረጠው ሳይበድል ታስሮ ለተሰቃየው ወዮልሽ ላንቺ ሄሮድያዳ ደም አፍሰሻል ሄሮድያዳ ወለተ ሄሮድያዳ ወለተ ሄሮድያዳ ዓለምን ዞረች የእርሱስ አንገት ዞራ አስተማረች ደርሶ ትንቢት። ዓለምን ዞረች የእርሱስ አንገት ዞራ አስተማረች ደርሶ ትንቢት። ለዮሐንስ አንገት ለተቆረጠው ሳይበድል ታስሮ ለተሰቃየው ወዮልሽ ላንቺ ሄሮድያዳ ደም አፍሰሻል ሄሮድያዳ ወለተ ሄሮድያዳ ወለተ ሄሮድያዳ አንቺ አቀነቀንሽ ዘፈንን ዘፈንሽ በወርቅ ፈንታ አንገት ተሰጠሽ። አንቺ አቀነቀንሽ ዘፈንን ዘፈንሽ በወርቅ ፈንታ አንገት ተሰጠሽ። ለዮሐንስ አንገት ለተቆረጠው ሳይበድል ታስሮ ለተሰቃየው ወዮልሽ ላንቺ ሄሮድያዳ ደም አፍሰሻል ሄሮድያዳ ወለተ ሄሮድያዳ ወለተ ሄሮድያዳ የወንጌሉን ቃል እናትሽ ዘንግታ አጎትሽን ወዳ በፍቅር አግብታ አመነዘረች ልትኖር በደስታ። የወንጌሉን ቃል እናትሽ ዘንግታ አጎትሽን ወዳ በፍቅር አግብታ አመነዘረች ልትኖር በደስታ። ለዮሐንስ አንገት ለተቆረጠው ሳይበድል ታስሮ ለተሰቃየው ወዮልሽ ላንቺ ሄሮድያዳ ደም አፍሰሻል
ስለ መዝሙሩ ስለ ቃሉ የልዑል እግዚአብሔር።